በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ሐዲስ ጸጋው ወልደ ትንሣኤ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሰንበት ትምህርት ቤት ማደራጃ መምሪያ ክፍል ዋና ኃላፊ፣ ክቡራን አባቶች ካህናት፣ የተከበራችሁ ሰባኪያነ ወንጌል፣ ዘማሪያን፣ የተከበራችሁ የደብሩ የሰበካ ጉባኤ አባላት እንዲሁም የሕንፃ አሰሪ ኮሚቴዎች፣ የተከበራችሁ የዚህ ታላቅ ደብር በአዲስ አበባ የሕንፃ አሰሪ ኮሚቴዎች፣ የሰንበት ትምህርት ቤት አባላት፣ በዚህ ታላቅ ጉባኤ የታደማችሁ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በፈቀደልን በአምላካችን በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? ቸር የሆነው የአባቶቻችን አምላክ እድሜን ከጤና፣ ፍቅር ከበረከት፣ ከሰላም ጋር ሰጥቶ ለዚህ ቀን ስላደረሰን ስሙ ዘወትር የተመሰገነ ይሁን። እንግዲህ አበኬ እዜብራ ደብረ ሳህል ቅዱስ ሚካኤል ከተመሰረተ ዛሬ ቢያንስ 140ኛው ዓመት ደርሰናል። እንግዲህ አመሰራረቱ ስናይ በርካታ ጊዜ 1888 እያልን ስናስተላልፍ ቆይተናል። ነገር ግን ይህ ህንፃ ቤተክርስቲያን በሚጀመርበት ወቅት ግቢ ጠረጋ ተደርጎ አንዳንድ ነገሮች በሚከናወንበት ሰዓት ከዚያ ሌላ አዲስ መረጃ አገኘን። ይኸውም 1877 የሚል ሐውልት አግኝተናል። ይሄ ማለት በዚያ ሰዓት ቀብር ጭምር ይፈጸም እንደነበር አመላካች የሆነ እጃችን ላይ ገብቷል። ስለዚህ ከዚህ በፊት 1888 እያልን ነበር። ከዚያ ከ2007 ጀምሮ ግን ይህንን መረጃ በእጃችን ስላስገባን እንግዲህ እንደ ጠቅላላው አሁን 1877 በሚል እንዲስተካከል ነው እንትን የምንለው። በይበልጥ ደግሞ በስፋት እግዚአብሔር ቢፈቅድና ቢረዳን በዚህ በመጽሔቱ ሰፊ የሆነ ስለ አመሰራረቱ ሰፊ መረጃ ታገኛላችሁ። ታዲያ ከዚያን ጊዜ ጀምሮ እስካሁን ድረስ፣ አሁን እስካለው ድረስ አራት ቤተ መቅደሶች አልፈው ይሄ አምስተኛ ቤተ መቅደስ ነው። ይህ አምስተኛ ቤተ መቅደስ በ2007 ዓመተ ምህረት ጀምሮ ይኸው እስካሁን ድረስ በዚህ ልክ ደርሰናል። ታዲያ እስካሁን ድረስ ባሉት ቢያንስ 10፣ 11 ዓመታት በጣም ጠንካራ የሚባል እንቅስቃሴ፣ ጠንካራ የሚባል ጉዞ፣ ጠንካራ የሚባል አስተዋጽኦና ሩጫ ስናደርግ ቆይተን ለዚህ ደርሰናል። እግዚአብሔር አምላካችን ለዚህ ስላበቃን ስሙ ዘወትር የተመሰገነ ይሁን። ታዲያ እስካሁን ድረስ በደረስነው አደራረስ ከትንንሽ ጀምሮ እስከ ትልልቅ ያላችሁ ወንድሞች፣ አባቶች፣ ባለሀብቶች ሳትሰለቹ ስንደውል፣ ቤታችሁ ሄደን ስንጠይቅ፣ ኮሚቴም ሲያስቸግራችሁ አለሁኝ እያላችሁ ቃል በመግባት ገንዘባችሁ በመስጠት አሁን የደረሰበት ደረጃ ደርሷል። ታዲያ አሁን ይህንን ጉባኤ ማዘጋጀት ያስፈለገን ሁለት ነገር አለ። ዓላማው ሁለት ነው። የመጀመሪያው ዓላማ ብዙዎቻችን በመስጠት ቅድም እንዳልኳችሁ በተለያየ ክብረ በዓል ሙዳየ ምጽዋት በማስቀመጥ፣ በተለያዩ ለቅሶ ሳይቀር ስትሄዱ ኮሚቴው የገጠርም የከተማም ኮሚቴ እያስቸገራችሁ እስካሁን ድረስ ደርሷልና እንደውም በርቱ ለማለት ነው። በርቱ፣ አሁንም ያው ስራው አላለቀም፣ ጠንክሩ ለማለት ነው። አንደኛው ለማነሳሳት ምንድን ነው እንደ ዘመኑ ቋንቋ update ነው የሚባለው፣ እንዲህ አይነት ነው ለማድረግ ነው ይህንን ጉባኤ ያዘጋጀነው። ሁለተኛው ዓላማው የዚህ ጉባኤ ዓላማ እግዚአብሔር ቢፈቅድ ለምርቃት እየተዘጋጀን ነው በሚል ተስፋም ጭምር ለመዝራት ነው። በምዕመኑ በቅዱስ ሚካኤል ወዳጆች ላይ ተስፋ ስንቅ ለመጫር ስለሆነ እንግዲህ እንድትበረቱ እንድትጠነክሩ እንላለን እና በዚህ ታላቅ ጉባኤ ላይ ጥሪያችንን አክብራችሁ ይህንን ቤተክርስቲያን የሚፈልግብንን አስተዋጽኦ ለማድረግ በጉልበትም በእውቀትም በሀሳብም በገንዘብም ለመርዳት ጥሪያችን አክብራችሁ የመጣችሁ እግዚአብሔር ያክብርልን። እግዚአብሔር በጸጋ በክብር ይጠብቃችሁ። እንኳን ደህና መጣችሁ እንላለን። በስተመጨረሻ እንግዲህ እንደ ቅድምም እንደጠቀስኩት አሁንም በርቱ። የመጨረሻ ምዕራፍ ላይ ደርሰናል። የመጨረሻ ምዕራፍ ላይ ደርሰናል። ልንበረታ ያስፈልጋል። እንግዲህ ሯጮች ብዙ ጊዜ ስናያቸው በጣም አድካሚ ጉዞ ከተጓዙ በኋላ የመጨረሻ ሰዓት ነው። የመጨረሻ ያላቸውን ኃይል አሟጠው ተጠቅመው ያንን የሚፈልጉት ወርቅ ለማግኘት የሚሽቀዳደሙት የመጨረሻው የደም ጠብታ ድረስ በመሄድ ሩጠው ያንን የሚፈልጉት ነገር ወደ እጃቸው የሚያስገቡት። ስለዚህ እኛም የመጨረሻ ሰዓታችን ነው፣ የመጨረሻ ጊዜያችን ነውና በርታ በሉ። እንዳልኳችሁም አስቸግረናችኋል። ቤታችሁ በመምጣት ሙዳየ ምጽዋት በማስቀመጥ በተለያየ ነገር አስቸግረናችኋል። የእናንተም ውጤት ነው ለዚህ ያደረሰው፣ የእናንተም አስተዋጽኦ ነው እስከዚህ ደረጃ ያደረሰውና አሁንም እንድትበረቱ እንድትጠነክሩ እንጠይቃለን። አስተዋጽኦአችሁ እናንተም በመስጠት ቤተሰቦችም እንዲሰጡ በማድረግ እንድትረዱን ወይም ደግሞ እንድታነሳሱ እንጠይቃለን። በመጨረሻ በድጋሚ በድጋሚ ሁላችሁም ከመምህራችን አንስቶ ሁላችሁም እንኳን ደህና መጣችሁ። አመሰግናለሁ። እግዚአብሔር ይስጥልን።